አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት
ሰላም አለይኩም አልሐምዱሊላህ።
ሳለሽ እውነት እንደው የሚገሉሽ ከሆነ እድለኛ ነሽ። ማርያምን እውነቴን ነው።
እሺ፣ የሰደበቻትም ሙስሊም ናት። መቅጣት ካለባቸው
በማይመጣበት ነገር ነበረ የመጣችው።
النجس الذي لو صفع النعال።
አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን።
ኢቲ ወንድሞቼ፣ ክርስቲያን ወገኖቼ ሰላም ብያለሁ። እንኳን አብረን ደስ
ብሎ ስለጠየቀኝ ነው። Share ያደረጋችሁ ሰዎችም
እንቅስቃሴ አልሐምዱሊላህ ነጃት ተይዛለች። ስለዚህ
ላይ ብቻ ለምን ይጮሃል? ያችስ መታ ነገር የኮተኮተቻትስ ማለት
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ነጃት በዚህ መልኩ ተይዛለች እና ራሷን አለመግለጥ እንደዚህ አድርጋለች፣ ካሜራ አለመግባት እና እንግዲህ ካሁን በኋላ እንረገጥም ብዬ አምናለሁ። እንደዚህ ነው ነፍስን ማስከበር። ከዚህ በፊትም የሰደበው ሰውዬ እንደዚህ መደረግ ነበረበት። እነዚህ የሙስሊም ጀግናዎች እንደምታያቸው እንግዲህ በነበሩ ብዙ ነገሮች ነበሩ፣ ግን እነሱ ሁሉም እስር ቤት ያሉ ጀግና የሙስሊም ወንድሞቼ ናቸው። እና እስቲ የሴትም የወንድም ሙስሊሞች ደስታ ምን ይመስላል የሚለውን እያንዳንዱ ቪዲዮ አለላችሁ። ዛሬ ደስታ እንዴት እንደሚያደርግ በለቅሶ ላይ ደስታ ማለት ነው። ስታስለቅሰን ስታናድደን ነበር።
አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት የተደስቼ አይቼው ማቅ አይመስለኝም። አልሐምዱሊላህ ረብል ዓለሚን ሱማ አልሐምዱሊላህ። አላሁ አክበር አላሁ አክበር አላሁ አክበር። ነጃት አላህ በፈቀደው ሰዓት እንግዲህ በፖሊስ ተይዛለች። አልሐምዱሊላህ ረብል ዓለሚን። 2-3 ቀን ሙሉ ሙስሊሞችን ያስለቀሰው፣ ከሌላ እምነት ተከታዮች ደግሞ ትችትን ብዙ ነገር ያሰነዘረው የነበረው ጉዳይ እልባት ተገኝቶለታል። የኛ የነበረው ወደ ሕግ ማቅረብ ነበረ። አላህ ሱብሓነሁ ወተዓላ ደግሞ ፍርድ የሱ ነው፣ የአላህ ነው። ወደ ህግ ቀርባለች። አሁን ፍርዱን ደግሞ ከአላህ ነው የምንጠብቀው። የእሱ ውሳኔ ነው የሚሆነው። አማኙ ማድረግ ያለበትን ነገር አድርጓል። ዲኑን ለመጠበቅ ማድረግ ያለበትን ነገር አድርጓል። ከአሁን በኋላ ምንም አይነት ቪዲዮ እንዳትሰሩ በእሷ ጉዳይ ላይ። በቃ ጉዳዩ already ስለተቋጨ ምንም አይነት ቪዲዮ፣ ሙስሊሞች ምንም አይነት ቪዲዮ፣ ምንም አይነት መልስ እንዳትሰጡ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ይህ በምስሉ የምታዩት ልጅ ከዛሬ 2 ወር በፊት ከነጃት ጋር ነበርኩኝ። ነገር ግን ምንም በማላውቀው ነገር አብሬ የተነሳሁትን ፎቶ እኔም እንደ ወንጀለኛ እየዞርኩ ስለሆነ ፎቶ እንድታስጠፋልኝ ብሎ ስለጠየቀኝ ነው። Share ያደረጋችሁ ሰዎችም የፖሰታችሁ ሰዎችም እንድታጠፉለት ስል በአክብሮት ጠይቃለሁ። አንድ ሰው ያለ ወንጀሉ መዞር የለበትም።
ሰላም ሰላም፣ እንዴት አደራችሁ ቲክቶኮች? ዛሬ ቲክቶክን ያጥለቀለቀው ትናንትናና ዛሬ የነጃት መገደል፣ የነጃት አሳልፎ መስጠት ምናምን ነው። ነጃት እንኳን ደስ አለሽ፣ ከዚህ ኮንትራት ዓለም ልትገላገይ ነው። እንኳን ደስ አለሽ፣ እንኳን ደስ አለሽ እህታችን፣ እንኳን ደስ አለሽ። እውነት እንደው የሚገሉሽ ከሆነ እድለኛ ነሽ። ማርያምን እውነቴን ነው የምልሽ። ግን አይገሉሽም። ምክንያቱም ቅጣት የሚያስቀጣ ከሆነ ምናልባት በእስር ትታሰራለች እንጂ ለምንድን ነው የሚገሏት እንዴ? አንዳንዴ ይገርመኛል። ሰው ምን አይነት አስተሳሰብ ነው ያለው እንዴ? እናንተ ዜሮ ነው እንጂ ጭንቅላታችሁ እንዴ። ተሳደበች ብሎ አሁን እንደው ያረብ በሙሉ ይገላታል ስትሉ ትንሽ ጭንቅላታችሁ ደነዝ ነው እንዴ? ለምንድን ነው የሚገላት እንዴ? ጥፋት ካለባት ትታሰራለች፣ ትቀጣለች፣ ትመከራለች። ከዛ ውጭ ምንም አያረጓትም። ህገ ወጥ ከሆነች ወደ ሀገሯ ይልኳታል። አከተመ። የምን መገደል አመጣችሁ?
በማይመጣበት ነገር ነበረ የመጣችው። መያዝ ስለነበረባት አዎ ተይዛለች። አልሐምዱሊላህ ረብል ዓለሚን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ። በዲነል እስላም ተቀልዶ በነቢያችን ሰለላሁ ዐለይሂ ወሰለም ተቀልዶ የሚታለፍ የለም። ከዛ በላይ አረ ለምኔ እዚህ ጋር እሷ መያዝ ስለነበረባት ባደረገችው ድርጊት ማግኘት ያለባትን ፍርድ ልታገኝ በተገቢው መንገድ በቁጥጥር ስር ውላለች። ዋናው ነገር ግን ቀሪዎችስ ከእሷ ባልተናነሰ ሁኔታ ምላሳችን በሰው ሃይማኖት ላይ የምንዘራ፣ የተለያዩ ነገሮችን የምናስተላልፍ እኛሳ ዋጋችንን የማናገኝ ይመስልናል? አይቀርም፣ እናገኛለን።
ማግኘት ባለብን ሁኔታ ሁሉ እናገኘዋለን። ብዙዎቻችሁ ፉከራ ብቻ መስሏችሁ ነበር አይደል? የሚታለፍ የለም። ይሄ ማለት ለኛ የመጨረሻው ደረጃ ቀይ መስመር ነው ያለፈችው ያልነው በምክንያት ነው። ከዚህ በላይ ለምናችን ምን ልናደርግበት? ጥንቃቄ እናደርግ። አሁንም አሁንም ጥንቃቄ።
አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። አንዳንዴ ደስታም እኮ እጥፍ ድርብ ሲሆን የምትናገሩትን ታጣላችሁ አይደለ? ነጃት ተይዛለች። አልሐምዱሊላህ ረብል ዓለሚን። ለአላህ ምስጋና ምን ይሳነዋል? አልሐምዱሊላህ ቱም አልሐምዱሊላህ። ኢንሻአላህ በአላህና በረሱል ሰለላሁ ዐለይሂ ወሰለም የሚቀልድ ሰው ሁሉም ሰው የእጁን ያገኛል። አልሐምዱሊላህ ረብል ዓለሚን። ተክቢር፣ አላሁ አክበር።
ረሕመቱላሂ ወበረካቱ። እዚህ ጋር 3173 ሰዎች አላችሁ። ሁላችሁም ተጨንቃችሁ የነበራችሁ አልሐምዱሊላህ እህታችን ተይዛለች። ህግ ነው ፈራጁ። ማንም ቆራጭ ማንም ፈላጭ የለም። አልሐምዱሊላህ ረቢል ዓለሚን ስለተያዘች በጣም ደስ ብሎናል። ተይዛለች።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ኦንላይን ላይ ያላችሁ ሰዎች ያላችሁ 198 ሰዎች አልሐምዱሊላህ ተይዛለች።
ጀማዓ ለ30 ደቂቃ ያክል ከፍተነዋል። ለ30 ደቂቃ ያክል፣ ከዛ በላይ አይቆይም። ለ30 ደቂቃ ያክል ሀሳባችሁን አንሸራሽሩ።
ሰላም አሌይኩም።
Hi hi፣ ሰላም ናችሁ? እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በነጃት ጉዳይ ነው የመጣሁት ማለት ነው። በነጃት ጉዳይ ማለት ነው። ለምን ነጃት ላይ ብቻ ይጮሃል ማለት ነው? ነጃት ላይ ብቻ ለምን ይጮሃል? ያችስ መጥታ ነገር የኮተኮተቻትስ ማለት የሰው ልጅ እኮ እኔ በራሴ ስለማይ ነው ማለት በራሴ ስለማይ ወይንም comment ይሄ ደግሞ ፊት ለፊት ስለሆነ ለምን የዛች አልተቀዳም ማለት አሁን የነጃት ብቻ ተቀርቶ ማለት አሁን ሁልሽም ተነቅቶብሻል ማለት አገር ሰላም ስትሆን ማለት አገር ሰላም ስትሆን ደግሞ በዚህ መጣችሁ ሃይማኖት ከሃይማኖት እንደዚህ ሰደበች እንደዚህ ሰደበች። አሁን ክርስቲያኑም ተነሳ ክርስቲያኑም ተነሳ ለመባላት ማለት ለመባላት ተነቅቶባቸዋል። እሺ ተነቅቶባቸዋል። ስለዚህ ሃይማኖት ከሃይማኖት በዚያ ሲሏችሁ በዘረኝነት ሲሏችሁ አልሸነፋን፣ በዚህ ሲሏችሁ አልሸነፋን፣ ደግሞ አሁን በዚህ መጣችሁ በሃይማኖት ማለት እናንተስ የኛስ ኦርቶዶክሶች የገብርኤልን ስዕል አርገሽ የማርያምን ስዕል አርገሽ የኪዳነ ምሕረትን ስዕል አርገሽ የሚካኤልን ስዕል አርገሽ የምትሳደቢ አፍሽን የምከፍች የለሽም። አጋልጠን ስላልሰጠን ነው ስላልተሰጠ ነው። Commentat ስር ቁጭ ብለሽ እኮ ጭንቅላት የሚነቅል ነው የምትናገሩት የምትሳደቡት ማለት ነው እናንተ ማለት ነው። ግን አሁን ከዚያ ከዚህ ብላችሁ አሁን አገር ሰላም ስትሆን አያችሁ አገር ለማደፍረስ ኢትዮጵያን ለማደፍረስ ኢትዮጵያ መቼም አትበጠብጥም፣ መቼም አትደፈርስም፣ መቼም ሰላሟ እየመጣ ሰላሟ እየወረደ ሰላሟ እየዘነፈ ልጆቿ እያሉ ኢትዮጵያ አሁንም አስረግጬ የምነግራቸው አሁንም ወደፊትም ኢትዮጵያ መቼም አትደፈርስም፣ መቼም መሻክል አይኖርባትም ማለት ነው። ስለዚህ ነጃት ያችን ለምን አትይዟትም ማለት ነው። እንደ አቁ ከሆነ እንደ ክሩ ከሆነ ሙስሊምም እንደ እንትናችሁ እንደ ሃይማኖታችሁ ከሆነ እስያችስ ለምን አልተያዘች ማለት ነጃት ላይ ብቻ ተማለት ማለት ነው። ያችስ ምን አለቻት? ምን ብላት ነው እዚህ ደረጃ ላይ የደረሱት? እንደዚህ ልትችል ያለችው ልጅቷ ምን ብላን ነው ብላችሁ በአንድ ሰው ብቻ ዝም ብላችሁ አትፍረዱ። እሺ፣ በአንድ ሰው ብቻ ጢጢ ጢጢ ማለት አይሰራም። በዚህ ጋር ስትባሉ፣ በዚህ ጋር ስትል፣ በዘር ስታባሉ፣ በምን ስታባሉ፣ በሃይማኖት ስታባሉ ደግሞ አሁን በዚህ ጋር መጣችሁ። ኢትዮጵያ ማስረግጬ የምነግራችሁ መቼም አትደፈርስ ኢትዮጵያ ማለት መቼም አትደፈርስ ማለት ነው። ስለዚህ ሰው ከሆናችሁ እንደ ሰው ቆማችሁ የምታስቡ ከሆነ ምን ብላት ነው ሁለቱም ይህ አንዷን ብቻ ሳይሆን ማለት ይህ ቅረቡ ካሉ ሁለቱም ገባሽ፣ ሁለቱም መቅረብ አለባቸው ማለት ደግሞ ማቅረብም ካለባችሁ ለሀገሯ ሕግ ነው እንጂ አሳልፎ ለባዳ ይሰጣል። እናንተ ቤተሰብም ገና
ሰላም አለይኩም አልሐምዱሊላህ ረቢል ዓለሚን። ማንም ከዚህ በኋላ ምንም አይነት ቪዲዮ እንዳይሰራ በለፈለፈ በተናገር አይደለም፣ በተግባር አሳይተናል። ዲናችን ሲነካ ምን ያህል እንደሚያምን ረሱላችን ሰለላሁ ዐለይሂ ወሰለም ሲነኩብን ምን ያህል እንደምንቆስል በተግባር አሳይተናል። ዘግተናል። ከዚህ በኋላ ምንም አይነት ነገር እንዳትሉ። እኛ በቁርአንና በሐዲስ የምንመራ ሰዎች ነን። ቁርአናችን ባዘዘን መጨመርም መቀነስም አንችልም። ስለዛ የራሳችን ህግ አለን። ዲኑን የተሳደበ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ሱብሃነሁ ወተዓላ የተሳደበ ሰው የሚቀጣበት ህግ አለው። በህጉ መሰረት የተሳደበውና ክፉ ንግግር መርዝ የሆነ ንግግር የወጣው ሰው ለህግ መቅረብ አለበት። ለህግ ቀርበዋል። ህጉ ምን አይነት ውሳኔ ይወስናል? አላህ ሱብሃነሁ ወተዓላ ነው የሚያውቀው። ኻሊቁ ሰማዋቲ ወልአርድ ያውቃል። ግን ዲናችን ሲነካ የዚህን ያህል ያመናል። የገዛ እናቴ ነጃት፣ አዎ ሙስሊም ናት፣ ሙስሊም እህቴ ናት። ልትሰራ ነው የመጣችው፣ ቤተሰቦቿ ልቀይር ነው የመጣችው። ቤተሰቦቿ ላይ የለም በቃ እናቴ የኔ እናት 9 ወር ሸክማ አርግታ እናት ማለት ነው። አባት፣ እህት፣ ወንድም የለም፣ በዲን የለም። የገዛ እናቴ በዲኔ ከመጣች፣ በነቢይ ሰለላሁ ዐለይሂ ወሰለም በረሱል በሀቢቢ ከመጣች ቀይ መስመር ስታለች፣ አሳልፌ ይሰጣሉ ለመንግስት፣ ለቀጪው በዲኑ መስመር ለሚቀጣት አሳልፌ ይሰጣሉ። Period። ዘግተናል ማለት ነው። ስለዛ የምትንጫጩ ከዚህ በኋላ ተንጫጩ። ከዚህ በኋላ በዲናችን በቁርአናችን በአላህ ስብሐነ ወተዓላ በረሱል እቀልዳለሁ ያለ በራሱ እንደቀለደ ይቁጠሩ። አራት ነጥብ ማለት ነው። በእምነት በዲን ቀልድ የለም። አብሶ በሀቢበላህ በሙሐመድ ሰለላሁ ዐለይሂ ወሰለም ቀልድ የለም። አራት ነጥብ። አልሐምዱሊላህ ረቢል ዓለሚን። እናንተ ስላላችሁ ስላላላችሁ የሆነ ነገር አይደለም። በቃ እኛ የራሳችን ህግ አለን። የሆነ ሰው እንደፈለገ አጥፍቶ ይቅር ይባል ጌታ ያደርገዋል የለም። እኛ በቁርአንና በሐዲስ የምንመራ ሰዎች ነን። በተግባር አሳይተናል። አልሐምዱሊላህ ረቢል ዓለሚን። ሁላችንም ንጹህ ሰዎች ሆነን አይደለም፣ ወንጀለኞች ነን። ግን የወንጀልም አይነት አለው። የሰው ልጅ ዝሙት ሊሰራ ይችላል፣ ሊሰርቅ ይችላል፣ ሀራም ነገሮችን ሊያበዛ ይችላል። ግን አምላክ ጋር ግብግብ መፍጠር ማለት ከኖ እንደ ጓደኛ መመልስ መመላለስ ማለት በጣም ከባድ፣ ይሄ ቀይ መስመር ኸጥ አህመር ማለት ነው። በቃ ቀይ መስመር ነው። ስለዛ ከዚህ በኋላ የምትለፈልፉም ለፍልፉ፣ ቪዲዮ የምትሰሩ ስሩ። አልሐምዱሊላህ ረቢል ዓለሚን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ልጆች ሰላማችሁ ይብዛልን፣ ሰላማችሁ ይብዛ። አንድ ነገር ልላችሁ ነው መጣሁት። ያው በእናንተ ጥረትና በእናንተ እንቅስቃሴ አልሐምዱሊላህ ነጃት ተይዛለች። ስለዚህ ከዚህ በኋላ እኛን ነጃት ተያዘች። ከዚህ በኋላ እኛን የሚያገባን ጉዳይ የለም፣ እኛን የሚመለከተን ጉዳይ የለም። ቪዲዮ መስራት ከዛሬ ጀምሮ ስለ ነጃት የመጨረሻ ቪዲዮዬ ነው እና እናንተም ሙስሊም ወንድም እህቶቻችን ከዚህ በኋላ በየትኛውም መንገድ ስለ ነጃት ቪዲዮ እንዳትሰሩ የመጨረሻ መልእክቴ ነው። ያው እኛ ፈራጅ አይደለንም፣ እኛ ቆራጭ አይደለንም። ያው የእሷ ወስኖላት ከሆነ ትታሰራለች፣ ወስኖላት ከሆነ
እሺ፣ የሰደበቻትም ሙስሊም ናት። መቅጣት ካለባቸው የራሳቸው እምነት የሚከተሉ ሰዎች ናቸው፣ እነሱ ላይም ስሩ ይላል። እሺ፣ በመጀመሪያ ደረጃ ይህ ሰው እዚያ ጋር ሄዶ የሰደባት ሰው ሙስሊም መሆኑ በምንድን ነው የተረጋገጠው? Profile picture ኡን አላህ ስላደረገና የሙስሊም ስም ስለጻፈ፣ ይሄ እኮ ቲክቶክ ላይ ማንም ሰው ማድረግ የሚችለው ነው። ለምሳሌ ያክል አንድ ሰው አሁን ለምሳሌ ቲክቶክ ላይ 10 account ካለው 10ሩን account ዘጠኙን በሙስሊም ስም ከፍቶ ወይ ደግሞ ዘጠኙን በክርስቲያን ስም ከፍቶ የማርያም ልጅ የማርያም እንትን እያለ ከፍቶ እንዳለ የማርያም ፎቶ እዛ ላይ ለጥፎ፣ የማርያም ፎቶ የሚባለው እዚያ ላይ ለጥፎ ገብቶ ቢሳደብ ክርስቲያን የተሳደበው ማለት ነው? لا፣ ሙቀናዕ ነው የሚባለው። እንዲህ ያለ ሰው ሙቀናዕ ወይ ደግሞ ማስክ አድርጎ የሚሄድ ሰው። ብዙውን ጊዜ እንዲህ አይነት ሰዎች የሚላኩት ለዚያ ነገር ተቃራኒ እይታ ያላቸው ሰዎች ናቸው። ለሚሳደበው ነገር ወይ ደግሞ profile ላደረጉት ነገር ተቃራኒ ሀሳብ ስላላቸው ያ profile ኣቸው ላይ ያለው ነገር ለሰው የሚሰጠው انطباع መጥፎ እንዲሆን ተደርጎ ነው ያ ነገር የሚደረገው። ይሄ የታወቀ የድሮ እንትን ነው፣ ፊልም ነው። ولكن ወገናችን እዚህ ጋር ያለችው ነገር ትክክልም ሊሆን ይችላል የሚለውን ግምት መውሰድ አለብን። እውነትም እዚያ ጋር ሄዳ የሰደበቻት ልጅ ሙስሊም ከሆነች ወይ ደግሞ እዚያ ጋር ሄዶ የሰደባት ልጅ profile አድርጎ የሄደው ልጅ ሙስሊም ትክክለኛ ሙስሊም ከሆነስ፣ ሙስሊም ከሆነ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የነገሩን ሐዲት አለ። ምን አሉ? إن من أكبر الكبائر አሉ፣ ከትላልቅ ወንጀሎች መካከል እኮ አንደኛው አንድ ሰው የራሱን አባት መርገም ነው አሉ። እንደ ያ ረሱላላህ፣ ሰው እንዴት አድርጎ ነው የወለደው አባቱን ወላጅ አባቱን የሚሳደበው ወይ ደግሞ የሚረግመው ሲሉ ምን ብለው መለሱ ሰለላሁ ዐለይሂ ወሰለም? አንድ ሰው የሌላን ሰው አባት ሲረግም ያኛው ደግሞ የዚህኛውን አባት ደግሞ ሲረግም ራሱ አይደለ እንደ አባቱን ያስረገመው አሉ ማለት ነው። ይህ ማለት በእስልምና በቅያስ ሲኬድ ረሱላችንን ሰለላሁ ዐለይሂ ወሰለም ያሰደቡ ሰዎች ራሳቸው ልክ እንደሰደቡ ነው የሚሆኑት። እነሱ ናቸው የሚጠየቁበትም። ያኛውም ደግሞ ቅጣቱ አይቀርለትም፣ ጥያቄ አይቀርለትም። ይሄኛው ያሰደበውም ስላሰደበ ቅጣቱን ይቀበላል፣ ያኛውም ቅጣቱን ይቀበላል። ይሄን ያለው ነገር አላህ ይቅር ይበለን፣ ወንጀላችን አላህ ይማረን። ትልቁና ዋነኛው ነገር ምንድን ነው? እስላማዊ ጨዋነት የሚባለው ነገር ጠፋ። መጀመሪያ እኮ እስልምና እኮ ዓለም ላይ ሲስፋፋ ይህን ሁላ ማህበረሰብ የሰበሰበው እንዴት አድርጎ ነው ስታስቡት? በዚህ በሰለጠነ ዘመን እስልምና የተስፋፋው ከ1930 በኋላ ነው። የእስልምና ሱልጣኔት ከወደቀ በኋላ ማለት ነው። እንዴት አድርጎ ነው እስልምና ሱልጣኔት ከወደቀ በኋላ፣ ስልጣን ካጡ በኋላ፣ አቅማቸው ከተዳከመ በኋላ እንዲህ የሚስፋፋው? የተስፋፋው በጥሩ ስነ ምግባር ስለሆነ ነው። በአኽላቅ ስለሆነ፣ በስርዓት ስለሆነ ነው ማለት ነው። አኽላቀ ቢስ ወይ ደግሞ አኽላቅ የሌላቸው ሰዎች ደግሞ እስልምና ማንቋሸሽና እስልምና ላይ ዓርን መጥፎ ነገር ማምጣት እንጂ እስልምናን የሚጠቅሙት ነገር ምንም ነገር የላቸው። ስለዚህ ባካችሁ በሄዳችሁበት የመጣላችሁን ነገር አትጥፉ። አላህ ዘንድ ስትቀርቡ ሁሉም ያላችኋት ነገር ተመዝግባ ነው የምትቀመጠው። ሄዳችሁ ምንዳችሁ ማግኘታችሁ ስለማይቀር ሁላችንም እንጠንቀቅላችኋለሁ። ሙስሊሞች ለስማችንም ለስራችንም እንጠንቀቅ። ሰላሙ አለይኩም ወረሕመቱላህ።